የሚያውቁት ነገር ስለሆነ ማለት ነው። ሰፊ የመነጋገሪያም የከተማም አጀንዳ ሆኖ የከረመ ነገር ነው፣ እየከረመም ያለ ነገር ነው። አሁን ደግሞ አቶ ሊላይ በተለይም ደግሞ ለእርሶ ሰፋ ያሉ ጥያቄዎች አሉ። በተለይም ደግሞ ነባር ታጋይ ከመሆኑት ጋር ተያይዞ በልምድም በህይወት ልምድም በምስክርነትም በታሪክ ውስጥም በተለይም ደግሞ በህወሓት ትግልና በኢትዮጵያ የአንድ ወቅት የታሪክ ምዕራፍ ውስጥ የተጓዙበት መስመሮች አሁን ላይ በጣም ጠቃሚ ስለሆኑ የሚመጡ ጥያቄዎች አሉ። በእውነት በድጋሚ ከልብ አመሰግናለሁ። ይህንን ጥያቄዎች ደግሞ በድጋሚ ለመመለስ እዚህ በመገኘቶት። ምን ይመስላሉ አስተያየቶች? ከዚህ ብንጀምር ያሉ አስተያየቶች በእርሶ በኩል ምን ይመስላሉ አቶ ሊላይ?
በጣም አመሰግናለሁ። Anyway ለማንኛውም ባለፉት ሶስት አራት ተከታታይ ፕሮግራሞች የሰጠሁት አስተያየት በተለይ አንድ ካሰብኩት በላይ ነው የሆነው። ይሄም ማለት ምንድን ነው? በተለይ በኢትዮጵያውያን ዘንድ ውስጥ ትልቅ ስሜት የፈጠረና በተለይ እዚህ አዲስ አበባ አካባቢም ከአዲስ አበባ ውጭም ከተለያዩ አካባቢዎች ጥሪዎች ይመጡልኛል። ማገኘው በጣም የሚያበረታታና ይህን የጀመርኩትንም እንቅስቃሴ ወደ ኋላ እንዳልል፣ እንግዲህ ስራዬንም ትቼ ቤተሰብንም ትቼ ህይወትህን ለህዝብ ስጥ የሚል መልእክት ሁሉ ከልጄ መጥቶልኛል። ይሄ የጀመርከውን መጨረስ አለብህ የሚል ነው እንግዲህ ከቤተሰብ የመጣው፣ ከሰሜን አሜሪካ ማለት ነው። በተለይ በጣም የምወደው ልጅ አለ። ከሱ የተሰጠኝ መልእክት ሁሉን ነገር ካስረዳሁት በኋላ ከሰዎችም በሚያገኘው አንዳንድ መረጃዎች በቃ አባባ ከህዝብ በላይ ምንም የለም፣ ከዚህ በፊትም ለህዝብ ሞታል፣ አሁንም ለህዝብ መስዋዕት መሆን አለብህ፣ የህዝብ ድጋፍ አለ፣ ቀጥልበት ነው ያለኝ። ለእኔ ትልቅ ሞራል ነው። አዲስ አበባም ተደብቄ አንዳንድ ቦታ ብቻዬን ሬስቶራንት፣ ሻይ ቤት ምናምን ስገባ ሰው አያውቀኝም ብዬ ተሸፋፍኜ 99% ሰው ያውቀኛል እና የሚሰጠኝ ኮፍያ አድርጌ ማስክ አድርጌ ብገባም መደበቅ አልቻልኩም ከህዝብ ማለት ነው።
ተደብቄ ማለት
እና ከህዝቡ የማገኘው ትልቅ ሞራል ነው አዲስ አበባ ውስጥ የማገኘው ከዛም ውጭ። እና ሁለት ነገሮች ተሰምተውኛል። አንድ ውስጥ የተሰማኝ ምንድን ነው፣ ይህን የመሰለ ታላቅ ህዝብ በመሰሪዎች ምን ያህል ተለያይተን እንደነበረ፣ ህዝባችንም እኔም ሳላውቀው ህዝቤም ሳያውቀኝ አብረን ለአንድ ዓላማ ለአንድ አቋም የቆምን ህዝብ በመሰሪዎች ተለያይተን መኖራችን ነው። ሁለተኛ እነዚህ መሰሪዎችን የልጅነት እድሜን እነዚህ መሰሪዎችን አዲስ አበባ ለማስገባት መስዋዕት ከፍያለሁ። አሁንም ቀሪዋን ህይወቴን ለኢትዮጵያ ህዝብ መስዋዕትነት ለመስጠት በሙሉ ቆራጥነት ተነስቻለሁ። ከአሁን በኋላ ጀምሬዋለሁ። መናገር ብቻ ሳይሆን በተግባርም ትግራይ ውስጥ ያለው መሰሪ ስርዓት እስካልጠፋ ድረስ ትግራይም ይሁን ኢትዮጵያ ሰላም አታገኝም። ይሄ እንደ አቋም ወስጄዋለሁ። በዛም መሰረት አንዳንድ እንቅስቃሴዎች ጀምሬያለሁኝ። ምናልባት ወደ ኋላ እመለሳለሁ። ከዛ በተረፈ አንዳንድ የመንደር ወሬዎችም እሰማለሁ። በእርግጥ እኔ በአሁኑ ሰዓት የመንደር ወሬ ውስጥ ወይም የግለሰብ ወሬ፣ የብሔር ወሬ ውስጥ የለውም። እኔ አሁን አገርን የማዳን፣ ኢትዮጵያን የማዳን ወሬ ውስጥ ነው ያለሁት። አጀንዳዬ ኢትዮጵያ ነች። አጀንዳዬ አንድ የኢትዮጵያ ባንዲራ ነች። ከዛ ውጭ አጀንዳ የለኝም። የተለያዩ አስተያየቶች የሚሰጡ አሉ፣ ቅሬታ ያላቸውም አሉ። እንግዲህ ሀገሪቷ ህገ መንግስት አላት ብለን ነው የምናምነው። ህግ አለ። ህገ መንግስቱን ባናምንም ህግ አለ ሀገሪቷ ውስጥ። በህጉ መሰረት መጥቶ ህጋዊ ጥያቄ መጠየቅ ይችላሉ። ግን እኔ የተናገርኳቸው በሙሉ 100% የኢትዮጵያ ህዝብ እንዲያውቅ የምፈልገው መረጃ የሌለው ነገር አልተናገርኩም።
ይሄ ስማችን ተነሳ ምናምን
አዎ፣ ስማችን ተነሳ የሚሉ አሉ። የመንደር ወሬዎች ነው እኔ የምላቸው። በእርግጥ እኔ እዛ ውስጥ አሁን የለውም። እኔ አሁን አጀንዳ ኢትዮጵያ ነው። የኢትዮጵያ ህዝብ በእነዚህ መሰሪዎች የተተከለ ደማሚት አለ። ያን ደማሚት መንቀል ነው የኔ ስራ አሁን። ኢትዮጵያውያኖች አንድ መሆናችንን፣ እኛ ቋንቋ፣ ሃይማኖት፣ ባህል፣ ዘር መታወቂያችን እንጂ መለያያችን አይደለም። ኢትዮጵያውያኖች እኔ ወደ ጉራጌ ሲሄድ የጉራጌን ክትፎ ላስብ ነው እንጂ ወይንም ወደ ትግራይ ሲሄድ የትግራይ አምባሻ ላስብ ነው እንጂ ዘር ቆጥረን፣ ቋንቋ ቆጥረን፣ ሃይማኖት ቆጥረን የምንሄድባት አገር አይደለችም። እኛ በጣም የታደልን ህዝቦች ነን። ሶስቱ ሰማያዊ ሃይማኖቶች ኢትዮጵያ ውስጥ ነው የመጡት። የአይሁድ እምነት፣ የክርስትና እምነት፣ የእስልምና እምነት፣ እንግዲህ ሶስቱም እምነቶች ከዛ ተነስተው ነው ዓለም ላይ የተሰራጩት። አይሁዶችም ቢሆን መጽሐፍታቸውን ያገኙት ከተበታተኑ በኋላ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው። የመጀመሪያዋ ቤተክርስቲያን አክሱም ጽዮን ነች። ከአክሱም ጽዮን ተነስቶ ኢትዮጵያ ውስጥ በሙሉ ቤተክርስቲያን ተሰርቷል። ከዛም አልፈን በአባታችን በአቡነ ኤዎስጣቴዎስ የምስራቅ ኦርቶዶክስ ኦሪየንታልን ቅርጽ ያስያዝነው እኛ ኢትዮጵያውያኖች ነን። በእስልምና ካየነው የመጀመሪያው የጸሎት ቦታ ወይም first የመጀመሪያው ሂጅራ ተብሎ የሚጠራው ነጋሲ ውስጥ ትግራይ ውስጥ ነው ያለው። ከዛ ተነስቶ ነው ውቅሮ ክልተ አውላዕሎ ያለው እና ከዛ ተነስቶ ነው እስልምና በዓለም ዙሪያም ተስፋፋ ብለን የምንለው። እኛ በጣም እድለኞች ነን። የአጋጣሚ ነገር ሆኖ ግን ያን መስጊድ ግን አፍርሰውታል እነዚህ መሰሪዎች፣ ያ ጥንታዊ መስጊድን። ወደ በኋላ ምናልባት ወደ ቅርሶቻችን ስመጣ እመለስበታለሁ። እና እነዚህ መሰሪዎች የትግራይ ሕዝብን ከትግራይ እንዳይወጣ ያደረገ ህገ መንግስት ነው ያጸደቁት። በአሁኑ ሰዓት እነሱ ያን ህገ መንግስት ያጸደቁት ለስርቆት፣ ለዝርፊያ እንዲያመቻቸው ነው። ይሄ አንድ ቤተ ክህነት እስከ ቤተ መንግስት፣ ከ4 ኪሎ ቤተ መንግስት እስከ መቀሌ ቤተ መንግስት የነበረው ሴራ ማለት። ግን እኛ የትግራይ ተወላጆች መስጊድ ያለበት ቦታ በሙሉ የኛ ቦታ ነው። ቤተ ክርስቲያን ያለበት ቦታ በሙሉ የኛ ቦታ ነው። ኢትዮጵያ ውስጥ እንደ ልባችን እንዳንዞር አድርገውናል። ከሁሉ ጋር እንድንጣላ አድርገውናል። ከሁሉ ጋር እንድንባላ አድርገውናል። እና እዚህ ላይም የትግራይ ህዝብ በጣም መጠንቀቅ ያለበት እኛ የኢትዮጵያ ህዝብ ብሔር ብሔረሰቦችና ህዝቦች ጠላቶቻችን ሳይሆን ወንድሞቻችን ናቸው። እና የኢትዮጵያም ህዝብ መገንዘብ ያለበት እኛ መስጊድ ያለበት ቦታ የትግራይ ልጆች አሉ ብለን ነው የምንለው። ቤተክርስቲያን ያለበት ቦታ የትግራይ ልጆች አሉበት ነው የምንለው።
አሁን አቶ ሊላይ ይሄ ምን አስተያየቶች አሉ ከሚለው ጋር አያይዘን ነው እየመጣን ያለ ነው። አንዱ የተነሱ ቅሬታዎች የሚኖሩ ምንም እዛ ላይ ጀምሬ ያልጨረስክልኝ ነገር አለ። እሱም በደንብ አስረን ብንወጣ ብዬ ነው። ቀጥሎ ደግሞ ወደ ሌሎቹ እንሄዳለን።
አዎ፣ እንግዲህ ያው ቅሬታዎች እንግዲህ ምንድን ነው፣ ስማችን ተነስቷል፣ ያላግባብ ስም ተሰጥቶናል የሚሉ አሉ ግለሰቦች። እንግዲህ እነዚህ እኔ የተናገርኩት በሙሉ አሁንም ለኢትዮጵያ ሕዝብ ማሳውቀው 100% ሀቀኛ ሁኜ ማስረጃ አለኝ ብዬ ነው የምናገረው ያለሁኝ። ያየሁትን ነው የምናገረው ያለሁኝ። ከዛ ውጭ ግን ቅሬታ አለን የሚል ካለ መጥቶ በህግ መጠየቅ ይችላል። እኔ ግን ለኢትዮጵያ ሕዝብ አሁንም ማሳውቀው ያልሆነ መረጃ ለኢትዮጵያ ሕዝብ መስጠት አልፈልግምም፣ አልሰጥምም፣ አልሰጠሁም። እስካሁን ሁሉ መረጃ ያለው ጥያቄ መልስ ነው የምሰጠው።
መልካም አቶ ሊላይ፣ አሁን ላይ ከሚደርሱ አስተያየቶች፣ ጥያቄዎች ወይም ደግሞ ባነሳቸው ሀሳቦች ላይ ተጨማሪ ብለው የሚደውሉልህ ሰዎች እንደሚኖሩ ገምታለሁ። ለምሳሌ አሁን ላይ በስልጣን ላይም ያሉ ሊሆኑ ይችላሉ፣ ወይም ደግሞ ነባር ታጋዮች ሆነው ሊሆን ይችላል፣ ከወደ ትግራይ አካባቢም ሊሆን ይችላል። ምንድን ነው እስቲ ያገኘኸው ለአድማጮቻችን ለተመልካቾቻችን እንደወረደ ብታቀርብልኝ ይሄንን።
በእርግጥ ብዙ ነገር ደብቀሃል ነው ያሉኝ። በተለይ በነዚያ በነበሩ አመራሮች በነ አቶ ስብሐት ነጋ፣ በነ አቶ አረጋዊ በርሄ፣ በነ አቶ አባይ ፀሐይ ላይ የተናገርከው ብዙ የደበቅከው ነገር አለ አልተናገርክም ብሎ የትግራይ ልጆች ብዙ ሰጥቶኛል። ምናልባት እሱ ምናልባት ወይ 2-3 ሰዓት ይፈጃል። እንደው ግን አንድ ሁለቱን ላንሳል፣ እንደው አንድ ሁለቱን ላንሳል። ለምሳሌ በአሁኑ ሰዓት ትግራይ ውስጥ የአይደር ሆስፒታል ዳይሬክተር አለ እና የአይደር ሆስፒታል ዳይሬክተር የስብሐት ነጋ ልጅ የስብሐት ነጋ ወንድም ልጅ ነው እና በአሁኑ ሰዓት አለ።
በአሁኑ ሰዓት ነው።
እና ያ ዶክተር ለምሳሌ በፌዴራል የሚገዙትን በሙሉ ለሆስፒታሉ የሚገዙትን እቃዎች በሙሉ ወደ ግሉ ሆስፒታል እየወሰደ ነው የሚጠቀመው ያለ እስካሁኗ ሰዓት ድረስ ላለፉት 15 20 ዓመታት ማለት ነው። ይህንን ራሱ ፌዴራል መንግስት ዝም ብሎ እያየው ነው የሚሉት ነገር አለ። ለዩኒቨርሲቲ የሚመጣ ነገሮችን በሙሉ እየወሰደ ለግል ሆስፒታሉ ነው የሚያደርገው ያለ። በዛም አንጻር ደግሞ በአጠቃላይ ትግራይ ውስጥ ያሉት የመንግስት ቢሮ ይሁን የኤፈርት ቢሮ ይሁን ከሱ ክሊኒክ ውጭ እንዳይታከሙ ተደርጓል። እና ቢታከሙም ባይታከሙም በወሩ መጨረሻ ላይ እዛ የተመዘገቡ ሰዎች በሙሉ ሂሳብ ይላክለታል ለመንግስት፣ መንግስት እንዲከፍል ወይንም ኢፈርት እንዲከፍል። ይሄ እየተደረገ ነው በአሁኑ ሰዓት ነው የሚሉኝ ያለ። ሌላ ስለ አቶ ስብሐት ነጋ በጣም sensitive የሆነ ነገር የተናገሩኝ፣ በእርግጥ ለምን እንደረሳሁትም፣ በአፄ ኃይለ ሥላሴ ጊዜ የንግስተ ሳባ ዳይሬክተር ነበር ስብሐት ነጋ።
እና የመቀሌ ልጆች እንዳይበልጣችሁ ብሎ ንግስተ ሳባ ከፍተኛ ትምህርት ቤት high school ነበር፣ ዳይሬክተር ነበር።
ትምህርት ቤቱ ማለት ነው።
እና የመቀሌ ልጆች ማለት የአጼ ዮሐንስ ተማሪዎች፣ ሁለት high school ነው የነበረው በአጼ ኃይለሥላሴ ጊዜ፣ አጼ ዮሐንስ ሁለተኛ ደረጃ ትምህርት ቤት መቀሌና ንግስተ ሳባ ሁለተኛ ደረጃ ትምህርት ቤት አድዋ ማለት ነው። የመቀሌ ልጆች በማትሪክ እንዳይበልጧችሁ ብሎ ማትሪክ ሰርቆ ለአድዋ ልጆች ሰጥቶ በዛ ምክንያት ከትግራይ ውስጥ በ24 ሰዓት ተባሮ ነበር። ይሄ እንግዲህ መጀመሪያም አድርጎ በሁለተኛው ዙር ነው የተያዘው ነው የሚባለው እንግዲህ፣ እና በተደጋጋሚ እንዲያደረገ ነው። ከዛ ውጪ አንድ በጣም ዘግናኝ ስራ ደግሞ የሰሩት ያው ሁሉም ናቸው፣ አረጋዊም ስብሀትም አብረው ክልተ አውላዕሎ የሚባል አገር ውስጥ የነበሩ መሳፍንቶች ፊታውራሪ፣ ደጃዝማች፣ ራስ፣ ግራዝማች የሚባሉትን ወደ 96 የሚሆኑ የትግራይ መኳንንቶችን ሰብስበው ወደ ተከዜ በረሃ ወስደው ወባ አለ እዚህ አካባቢና ወባ ስላለ የወባ መከላከያ እንስጣችሁ ብሎ በቴትራሳይክሊን ውስጥ መርዝ አድርገው 96ቱንም አንድ ጉድጓድ ውስጥ እንዳስገቡ ነው የነገሩኝ። 96ቱንም መኳንንት። በእርግጥ በትግራይ ደረጃ የትግራይ መኳንንት የሚባሉ በ10 20 ሺዎች ተገለዋል። እንደው ከዛም ባይበልጥ ማለት ነው። ትግራይ ውስጥ በእነሱ የመጣ ጥቁር ያለበሰች እናት የለችም። ይህንን ነግረውኛል። እና ብዙ ነገሮች ነው እንግዲህ ስለነሱ እንዳልኩ እንግዲህ ትግራይ ውስጥ አንድ የሆነ ፍትሐዊ ስርዓት ተመስርቶ ለፍርድ ቢቀርቡ ብዙ ጥቆማዎች እንደሚመጡ ነው። አሁን ራሱ ጊዜ እንዳልወስድብህ እነዚህ ሁለት ሶስቱን ነገርኩ እንጂ ከዛም የባሰ ብዙ ነገር ነው የሚደረገው ያለ ትግራይ ውስጥ። Even አሁንም የሚደረጉ ወንጀሎች እንዳሉ ነው። ሰው ገለው ኮሮና ገደለው እያሉ ሁሉ እንደሚያፍኑ ነው። አሁን በቅርብ ጊዜ ሁለት የወጡ ምስጢሮች አሉ፣ ሰነዶች አሉ። አንድ በቢቢሲ ትግርኛ የተላለፈ ሰነድ ምን ይላል? ወደ 600 700 የሚሆኑ የትግራይ ልጆች ተቃዋሚ ናቸው የሚባሉ ትግራይ ውስጥ አንድ ነገር ከተፈጠረ ለመግደል list ኣቸው ወጥቷል። ከዛ ባለፈ ኢትዮጵያ ውስጥ አሁን ያለውን ግርግር ለእኛ የፖለቲካው ጥቅም መዋል አለብን በማለት ከአንዳንድ ጽንፈኛ ኃይሎች ጋር መሀል ሀገር ውስጥ በኦሮሚያም በደቡብም እንደዚሁ ትልቅ እንቅስቃሴ እንደሚያደርጉና ያ ፕላናቸው አለመረጋጋት ለመፍጠር ነው።
አለመረጋጋት ለመፍጠር ግን ይሄ አሁን ከኮሮና ጋር የተያዘው ቀደም ሲል ያነሱት አቶ ላይ ለምሳሌ አሁን ኮሮና አንድ ሰው በተለያየ መንገድ የሴራ ፖለቲካ ሊራመድ እንደሚችል ይገባኛል። ቀደም ሲል ካነሳ ነው ተጨባጭ ናቸው እነኚህ መረጃዎች?
100% ተጨባጮች ናቸው። እንደዚህ መሬት ላይ ያሉ ናቸው። ይሄ እኮ አንድ ሁለት ሰው ወስደው የሚገሉት ነው። በአጠቃላይ እኮ ስናይ አሁን በዚህ ኮሮና ባለበት ሰዓት ላይ ሚሊሻውን፣ ልዩ ኃይሉን፣ ህዝቡን ኑ ተሰለፉ እያሉ እያሰለፉ ነው። አሁን ትግራይ እኮ ምናልባት ከኢትዮጵያ ውስጥ በቁጥር ከፍተኛውን የኮሮና በሽታ ተያዦች ያሉበት ቦታ ነው። በቀን 200 300 ሰው የኮሮና በሽተኛ እንዳለ ነው። ይሄ እንግዲህ ያው በግልጽ ምርመራ ተደርጎበት እንጂ በአጠቃላይ ቢታይ ከዛም በላይ ሊኖር ይችላል እና በህዝብ ደረጃ ሊያጠፉት የሚሄዱ ነገር አለ።
ወደ በኋላ ላይ ወቅታዊ ከሆኑ ተጨባጭ ሁኔታዎች አንጻር አንድ በአንድ እያነሳን እንወያያለን። ነገር ግን ቀደም ሲል ካነሱት አቶ ላይ ለምሳሌ ከቤተሰብ አንጻር ምንድን ነው እሱ ስራዬን ትቼ ቤተሰቤን ትቼ ነው የመጣሁት፣ ልጄ ደውሎ አባባ በርታ ብሎኛል የሚል ነገር አንስተዋል። እና የቤተሰብ ሁኔታ እንዴት ነው? ስራዎትስ ምንድን ነው? እዛ አሜሪካ ቨርጂኒያ ነው የሚኖሩት ይመስለኛል። ምንድን ነው እሱ? እስቲ።
እንግዲህ አሜሪካ ከ93 መጨረሻ አካባቢ ነው የሄድኩት። በእርግጥ እኔ አሜሪካ በጣም የምወደው ሀገር ነው። በህይወቴም በጣም ጥሩ ደረጃ ላይ የተስማማኝ ሀገር ነው። ከሄድኩ ጀምሮ ከትምህርት ቤት አልተለየሁም። በዚህ በ2012 ብቻ ነው እንግዲህ ይሄ ኢትዮጵያ ውስጥ ያለው ፖለቲካ ሁኔታ ለውጥ ከመጣ በኋላ ሶስተኛ ዲግሪን ለመማር አስቤ ነበረ፣ አልጀመርኩም። ከዛ በተረፈ ግን ከአንድም ሁለት ማስትሬት ዲግሪዎች አሉኝ። Graduate ዲፕሎማዎች፣ graduate ሰርቲፊኬቶች አሉኝ። ምሰራው አንድ Southern Management፣ አሁን ምሰራው Southern Management Corporation የሚባል ትልቅ real estate company ነው። እዛ ውስጥ የአንድ hospitality section ውስጥ operation manager ነኝ። ሜሪላንድ ኮሌጅ ፓርክ የሚገኘው ቢሮ ውስጥ ማለት ነው። በልጆችም እንግዲህ እግዚአብሔር ይመስገን ልጆች በሙሉ የኪዳነ ምሕረት ልጆች ናቸው። ሁሉም ጥሩ ደረጃ ላይ ነው ያሉት። ድሬ ያለሁም የልጅ ልጅም አይቻለሁ። አሜሪካ በጣም ጥሩ ሀገር ነው። ላወቀበት ሰው፣ ብልጥ ለሆነበት ሰው ጥሩ ሀገር ነው። ያው ምርጫ አለ፣ የራስ ነው።
የትምህርት ሀገር ነው፣ የስራ ሀገር ነው። ስራ መምረጥ የለብህም። እኔ ያገኘሁትን ስራ ነበር የምሰራው። አንድም ብቻ ኢንካም ገቢ ሳይሆን ሁለት ሶስት ገቢም ነበረኝ። ከሰው ጋር የነበረኝም አግባብ የድሮ አለቆቼም አውሮፓም አፍሪካ ያሉትም አንዳንድ ፕሮጀክቶች ይሰጡኝ ነበር፣ እሰራ ነበረ አንዳንድ ስራዎች።
ቤተሰቦትን ጥለው መጥተዋል ለሀገር ሲባል የሚለውን ልረዳ። ቀጥሎ ደግሞ እዚህ ከመጡ በኋላ ለምሳሌ ከኔ ጋር ነው እንደ እድል ሆኖ ቆይታ እያደረግን ያለ ነው። አሁን አራተኛ ክፍል ነው ለብቻ፣ በተናጥል አንድ ክፍል አለ። በእርግጥ ግን ለብቻችን ከአቶ ሊላይ ጋር ያደረግኩት ከባለ ታሪኩ አንደበት አራተኛ ክፍል ነው ያሁኑ፣ እንደ አምስተኛ ክፍል ስለማይያዝ ማለት ነው። ምን ለውጥ ተጨባጭ መሬት ላይ እንኳንም ሀገር የመጣው እንኳንም መጥቼ ይሄን ምስክርነቴን፣ ይሄን የህይወት ልምዴን፣ ይሄን ያለፍኩበትን የታሪክ ምዕራፎች ለህዝብ አቀረብኩ ብለው ሲናገሩ ምን ምን ተጨባጭ ለውጦች መጥተዋል በእርስዎ እይታ?
በጣም ጥሩ ጥያቄ ነው። እንግዲህ እኔ እንግዲህ እዚህ ፖለቲካ ዓለም ውስጥ እንግዲህ ከ40 ዓመት በላይ የኖርኩ ሰው ነኝ። ምናልባት የኢትዮጵያ ፖለቲካ ወዴት ይሄዳል የሚለውንም እያየሁት ነው። አካሄዱ ባያምረኝ ኖሮ አልመጣም ነበር፣ ግን አካሄዱ የሚያምር ነው። የኢትዮጵያ ፖለቲካ በዚህ በ2 ዓመት ውስጥ እንዲህ ተረጋግቶ መስመር መያዙ ለእኔ አንድ ትልቅ ድል አድርጌ ነው የሚወስደው። በእርግጥ ብዙ ሰው ግር የሚለው ነገር አለ። ለውጥ ሲመጣ ሁልጊዜ ብዙ ውጣ ውረዶች አሉት። በተለይ እንደዚህ በዘር፣ በቋንቋ እና በእንደነዚህ አይነት ተንኮለኞች 27 ዓመት የታሰረ ፖለቲካ በ2 ዓመት ውስጥ መፈታቱ ለእኔ አንድ እንደ ትልቅ ድል ነው የምወስደው። ሁለተኛ ይሄ አሁን ያለው በዶክተር አብይ፣ በጠቅላይ ሚኒስትር አብይ የሚመራው ለውጥ እኔ የምወስደው እነዛ ብልጣብልጦች የቀሙንን ፖለቲካ፣ በሴራ የተቀማነውን ፖለቲካ የመለሰልን ኃይል ብዬ ነው የምገምተው። በእርግጥ እዚህ ለውጡ ኃይል ውስጥ አሁንም ችግር የለም ማለት አይደለም፣ ችግሮች አሉ። እኔ አሁን እኮ እዚህ ወጥቼ በመናገሬ ከአንዳንድ የመንግስት አካሎች ደስተኞች እንዳልሆኑ አውቃለሁ። የደረሰኝም ጥቆማዎች አሉ ደስተኛ አለመሆናቸው። አንድ አሁን እኔ ምን አይተሃል ለሚለው ነገር ይሄንን በተለይ አዲስ አበባ ውስጥ የማየውና ከጂንካ ጫፍ እስከ ትግራይ ያየሁት ነገር ቢኖር ህወሀትንና የትግራይን ህዝብ የኢትዮጵያ ህዝብ ለይቶ እንዲያውቅ ትልቅ መሰረት ተጥሏል ነው የምለው። ይህን አንድ በተጨባጭ አይቻለሁ። በሁለተኛ ደረጃ እኛ ኢትዮጵያውያኖች በምንም መሰረት ምንም አይነት ሴራ ቢደረግ እቺ የእግዚአብሔር አገር በመሰሪዎች እንደማትበታተን በዚች በሶስት አራት ቃለ መጠይቄ ህዝቡን የሚያምንበትን መስመር እንዲይዝ አድርጌያለሁ። በዛ በጣም ደስተኛ ነኝ። ከዛ በተረፈ ትግራይ ውስጥ የትግራይ ወጣት ና እያለኝ ነው። እና እኛ እዛ ኤርፖርት እኛ ተሰውተን ነው አንተ የምትሰዋው ና እያለኝ ነው። አሁንም በእርግጥ እሄዳለሁ፣ ትግራይም አልቀርም፣ እሄዳለሁ። በሩቅ ሆኖ ፖለቲካ የለም። ምክንያቱም ችግር ያለው ትግራይ ውስጥ ነው። ትግራይ ውስጥ ያሉትን አንድ አምስት አጀንዳዎች አሉኝ። እነሱን ይዤ ትግራይ ህዝብ ውስጥ እገባለሁ። ይሄ የማይቀር ነገር ነው። አንዴ አይደለም ለኢትዮጵያ ህዝብ አስሬ ካሁን በኋላ ብሰዋም ደስ ነው የሚለኝ። ትግራይ ውስጥ አሁን የጀመርኩት ነገር አለ፣ አውርቼ መመለስ አይደለም። እንዳልኩ ለእኔ ኢትዮጵያ ትቀድማለች ከሁሉም ነገር። ለሀገሬ መስዋዕት ብከፍል ለእኔ ከምንም ጥቅም በላይ ለኢትዮጵያ ህዝብ አንድ ውለታ ውዬለት ብሰዋ ደስ ይለኛል። ይህን ደግሞ በተግባር አሳያለሁ። ትግራይ ውስጥ ትልቅ ንቅናቄዎች ነው ያሉት፣ ትልቅ ለውጥ አለ። እንዳውም ራሱ ህወሀት ውስጥ ያሉት ዲሞክራቲክ ኃይሎች እንደደገፉኝ ነው። እዛም ያሉት ተቃዋሚ ኃይሎችም እንደሚደግፉኝ ነው ያለኝ መረጃ። የተናገርኩት ውሸት አይደለም፣ ያውቁታል። የትግራይ ህዝብ ያውቀዋል እኮ፣ የሚያወራው ነው ውስጥ ለውስጥ፣ ግን አደባባይ ወጥቼ ስለተናገርኩ ነው። መናገር ብቻ ሳይሆን ደግሞ መፍትሄም ይዤ ትግራይ ውስጥ እሄዳለሁ።
ልክ አሁን በዚህ ሰዓት ትግራይ ውስጥ ከምርጫ ጋር ተያይዞ ያለውን ሁኔታ እንዴት ያዩታል?
እንግዲህ ይሄ ምርጫው አንዱ ዓላማ ምንድን ነው? ኢትዮጵያ ውስጥ ሽብር ለመፍጠር ነው። ኢትዮጵያ ውስጥ አለመረጋጋት ለመፍጠር ነው። በአጭሩ እንደ ሌላ ፖለቲካ ትንታኔ ሳንገባ ትግራይ ምርጫ አካሂዳለችና ወላይታም እኔ ምርጫ ላካሂድ፣ ቤንሻንጉልም እኔ ምርጫ ላካሂድ፣ ሶማሌም እኔ ላካሂድ የሚለውን ጽንሰ ሀሳብ ይዘው ነው መጀመሪያ የተነሱት። በነዛ መጨረሻ ላይ ከዷቸው እንጂ እነዛ ፌዴራሊስት ኃይል የሚባሉት የነበረው ተንኮል ያ ነው። ኢትዮጵያ ውስጥ አለመረጋጋት ለመፍጠር ነው አንድ። በሁለተኛ ደረጃ ምንድን ነው፣ ምርጫ ፈጥረን ምርጫ በምናካሂድበት ጊዜ ማዕከላዊ መንግስት ምርጫውን እንዳታደርጉ ብሎ ጦርነት ከከፈተ በዛ ጦርነት game ለመጫወት ነበረ፣ ድራማ ለመጫወት ነው ሀሳባቸው የነበረ። በእርግጥ ማዕከላዊ መንግስትም ጦርነት አይከፍትም። አሁን ግራ ገብቷቸዋል። በሶስት አቅጣጫ ተከበናል ነው የሚሉት። በኤርትራ ተከበናል ይላሉ። ግን ኤርትራ ለመዋጋት እነሱ ናቸው ወታደር እያሰለጠኑ ያሉት። ከ federal government በሚሰጣቸው ባጀት ኤርትራ ለመውጋት ወታደር እያሰለጠኑ ነው። የአማራን ክልል ለማናጋት ቅማንትን እያሰለጠኑ ነው። ጉጉማ የሚባለውን አፋርን ለማናጋት እያሰለጠኑ ነው ያሉት። እና የዚህ የምርጫው ዓላማ ከዚህ ውጭ ምንም ነገር የለም። በእውነት የትግራይ ህዝብ እነዚህን ሰዎች ይመርጣቸዋል አይመርጣቸውም? አይመርጣቸውም። እኔ ባለኝ መረጃ ግን እንዳመላቸው ወረቀት ሞልቶ ኮረጆ ያው አሸንፈናል ብለው ይወጣሉ። የሚያሳዝነኝ ነገር ግን ቢኖር ምንድን ነው፣ እኔ ተስፋ የማደርግባቸው የተፈጠሩ የፖለቲካ ድርጅቶች አሉ። አንድ ሁለት ሶስት ድርጅቶች፣ እነዛ ከነዚህ ወንጀለኞች ጋር ሆነው ምርጫ ማካሄዳቸው ነው። ላያሸንፉ ምርጫ ማካሄዳቸው ነው። ነገ ጠዋት እንደሚያለቅሱ እርግጠኛ ነኝ። ተቀማን፣ ተዘረፍን፣ ምን ለማ ያ ግን በቂ አይደለም። ከዚህ ወንጀለኛ አህዳዊ ቤተሰብ ጋር ሆነው ግን ልክ ያንን አህዳዊ የሆነውን ድርጅት በእንደዚህ አይነት መንገድ እንጥለዋለን ብሎ ማሰባቸው ግን ትልቅ የፖለቲካ ስህተት ነው። እንግዲህ ብዙውን ጊዜ ፖለቲከኞች ምን ይሳሳታሉ? የህዝብን ስነ ልቦና አያነቡም። ህዝቡ ምን ያስባል ብለው ስለማያነቡ ይወድቃሉ ሁልጊዜ። ይሄ ኢትዮጵያ ውስጥ ያለ ፖለቲካ ነው ብዙውን ጊዜ የማየው ማለት ነው። ለዛም ነው ኢትዮጵያ ውስጥ የተሳካ ህብረ ብሔራዊ ድርጅት መውጣት ያልቻለው እና የህዝብን ስነ ልቦና አያነብም። እኔ ከአሁን በኋላ ወደ ብሔር ፖለቲካ ግባ ብትለኝ አልገባም። የኢትዮጵያ ህዝብ አይፈልገውም። አንብቤዋለሁ። አሁን አነበብኩት። አዲስ አበባ ላይ አንብቤያለሁ። ኢትዮጵያ ውስጥ በሙሉ እያነበብኩት ነው። ከአሁን በኋላ የዘር ፖለቲካ፣ የብሔር ፖለቲካ
ድሮ የነበሩት አመለካከት አሁን ላይ አይሰራም።
የለም፣ አይሰራም። ሞክረነዋል እኮ 27 ዓመት አልሰራም። ወደ ጥፋት ወረድን እንጂ ወደ ልማት አልወጣንም። ከአሁን በኋላ ኢትዮጵያ ውስጥ የብሔር ፖለቲካ አይሰራም፣ አይሰራም። በምንም መመዘኛው አይሰራም። እንደው ዝም ብለን በየቦታው ጭቃሹም አቋቁመን ለመዝረፍ ሀገሪቷን ካልሆነ በስተቀር አይሰራም የብሔር ፖለቲካ።
እስቲ ተመልሰን ወደ ምርጫው እንምጣ። የብሔር ፖለቲካን ኢትዮጵያዊነትን ጥሩ መረጃ ነው በእርግጥ፣ ነገር ግን ምርጫ በራሱ የመጨረሻ ግብ አይደለም ብዬ ነው የማስበው። ለምሳሌ ዲሞክራሲያዊ መንግስት ለማቋቋም፣ ህዝባዊ መንግስት ለማቋቋም፣ የህዝብን የስልጣን ሉዓላዊነት ለማረጋገጥ የሚባሉ ነገሮችን ማስኬጃ ነው ብዬ አስባለሁ። የዚህ የምርጫ የመጨረሻ ግብ ምርጫ ማካሄድ አይመስለኝም። አሁን በትግራይ ውስጥ ምንድን ነው ብለው ያስባሉ እርስዎ?
በአጠቃላይ ኢትዮጵያ ውስጥ ላለፉት 27 ዓመት ምርጫ አልነበረም። በአጠቃላይ ላለፉት 46 ዓመት ህወሀት ውስጥ ዲሞክራሲያዊ ምርጫ አልነበረም። የአንድ ቤተሰብ ስብስብ ነው በሙሉ። ሲገቡ እኮ ከ45 አባላቱ በሙሉ 40ዎቹ እህት፣ ወንድም፣ አክስት፣ ባል፣ ሚስት ሆነው ነው የገቡት። አሁንም እንደዛ ናቸው። አሁንም ከአንድ አካባቢ የመጡ ሰዎች ናቸው የሚገዟት ያለ ትግራይ። እና ላለፉት 46 ዓመት ያልነበረ ዲሞክራሲ አሁን ይኖራቸዋል ብዬ አላስብም። ላለፈው 27 ዓመት ኢትዮጵያ ውስጥ ህዝብ የፈለገውን መርጧል የሚባል የህዝብ ምርጫ አልነበረም ኢትዮጵያ ውስጥ። አሁንም ሊኖር አይችልም። በአጠቃላይ አሁንም ትግራይ ውስጥ እንዳልኩ እነሱ ከተቻላቸው ምርጫ ሊያካሂዱ የሚፈልጉት ያለ ኢትዮጵያ ውስጥ ብጥብጥ ለማነሳት፣ ትግራይ ከመረጠ እኛ ለምን አንመርጥም ብሎ ሌላው ብሔር ብሔረሰብና ህዝቦች እንዲነሳሱ ነበር ያሰቡት። ይሄ አይሳካላቸውም፣ አውቀውታል። ሁለተኛው ስትራቴጂ አካሄዳቸው እኛ ምርጫ ስናካሄድ ማዕከላዊ መንግስት ለምን አካሄዳችሁ ብሎ ጦርነት ይከፍታል የሚለውን ነው። ይሄም አይሆንም። እና በአጠቃላይ የሚያካሂዱት ምርጫ አሁን እነሱ ለሚመጣው 5 ዓመት ትግራይን እንገዛለን ነው የሚሉት ያለ። እነዚህ 27 ዓመት፣ እነዚህ 46 ዓመት የትግራይን ህዝብ ደም ሲመጡ የነበሩ ነፍሰ ገዳዮች ናቸው። እነዚህ በወንጀል የሚጠየቁ፣ በዓለም አቀፍ ፍርድ ቤት የሚጠየቁ ወንጀለኞች አሁንም ምርጫ እናካሄድ ነው የሚሉት ያለ። አሁንም የምናገረው ያለ ከነዚህ ነፍሰ ገዳይና ወንጀለኞች ጋራ አባሪ ተባባሪ ሆነው ከነሱ ጋር ምርጫ የሚያካሂዱትን ድርጅቶች አሁንም ሌት አይደለም፣ አንድም ቀን ሶስትም ቀን 3 ሰዓትም ሊኖር ይችላል። ከዚህ ከምርጫ ራሳቸውን ማግለል አለባቸው። እውነተኛ የህዝብ ልጆች ከሆኑ ከነዚህ ጋር አብረው ምርጫ፣ ፍትሃዊ የሆነ ምርጫ ትግራይ ውስጥ የለም እኮ፣ አልነበረም፣ አይኖርም። አጀንዳ ለመስጠት ነው። አጀንዳ ለማዕከላዊ መንግስት ለመስጠት፣ አጀንዳ ለትግራይ ህዝብ ለማስጠት ነው፣ ለማሸበር ነው። እነሱ እኮ ቢሳካላቸው ከአሁን በኋላ ምርጫ አካሂደን ከኢትዮጵያ ጋር የሚኖረንን ግንኙነት በኮንፌዴሬሽን ነው የምንደራደረው እንጂ በፌዴሬሽን አንደራደርም ብለዋል። ከተሳካልንም የኤርትራ ተቃዋሚውን አሰልጥነን ኤርትራ ያለውን መንግስት ካጣልን በኋላ ራሳችን የምንፈልገው መንግስት ኤርትራ ውስጥ አቋቁመን ትግራይን ይዘን ኤርትራ ይዘን እንገነጠላለን ነው።
ይህንን ነው እንግዲህ ለህዝቡ አሁን የሚቀሰቅሱት ያለ፣ አላስፈላጊ ገንዘብ የሚያወጡት ያለ። እና በአጠቃላይ ትግራይ ውስጥ አሁን ምርጫ ብለን ባንል ጥሩ ነው። ምርጫ እኮ ህዝቦች ፖለቲከኞችን በካርድ የሚቀጡበት ነው። ህዝቦች በካርድ መሪያቸውን የሚመርጡበት ነው። ህዝቦች በካርድ ፖሊሲያቸውን የሚያስተካክሉበት ነው። ይሄ ግን እንደዛ አይደለም።
ግን አቶ ሊላይ አሁን ደጋግሞ ከሚያነሷቸው ነገሮች መሀል አንዱ ህወሓት ውስጥ ያሉት የዲሞክራቲክ ኃይሎች የሚለውን ባለፈውም ቆይታችን ዛሬም አንስተዋል። እነኚህ ዲሞክራቲክ ኃይሎች ዝም ብለው እስከተቀመጡ ድረስ ውጤት ሊመጣ ይችላሉ ወይ? አሁን እርስዎ የሚናገሯቸው ነገሮች፣ የሚያስቧቸው ነገሮች የኢትዮጵያውያን ወንድማማቾች የትግራይ ህዝብና የሌላው ብሔር ብሔረሰብ፣ የሌላው ብሔር ብሔረሰብና የትግራይ ህዝብ አጠቃላይ ወንድማማችነቱ ከጥንት ጀምሮ ተገምዶ የመጣው ነገር ወደ ታላቅ ምዕራፍ እንዲሄድ የዲሞክራቲክ ኃይል የሚለው ዝም ብሎ እስከተቀመጠ ድረስ የዲሞክራቲክ ኃይል ልንል እንችላለን?
እንግዲህ ዲሞክራቲክ፣ እኔ በእርግጥ ዲሞክራቲክ ኃይሎች አሉ ወይም ግለሰቦች አሉ ነው የምለው። ምክንያቱም ይህን 46 ዓመት የቆየ መሰሪ ስርዓት በ2 ዓመት ውስጥ ለውጥ እናመጣለን ብለንም አንገምት። ከዛም የከፋ ጊዜ ሊኖረን ይችላል። ከዛ የከፋ መስዋዕትነት ይኖራል። ግን አሁን የሚታዩ መሰነጣጠቆች አሉ። እዛ መሰነጣጠቅ ውስጥ ከውጭ ያለውም ኃይል ጫና በፈጠረ ቁጥር እነዛ ወይ ያንን ድርጅት አሻሽለው ሊወጡ ይችላሉ፣ ወይ ከድርጅቱ ለቀው ሊወጡ ይችላሉ። እና በተወሰነ ደረጃ አሁን ድርጅቱ በአንድ ኔትወርክ ውስጥ ነው ያለው እንግዲህ ብለናል። በዚህ ያንን ኔትወርክ ለመበጠስ ምንድን ነው የሚያስፈልገው? የጋራ ትግል ነው የሚያስፈልገው። እንግዲህ ወደ በኋላ እንመጣበታለን ያልከው ምንድን ነው? እኔ አሁን አንዱ ዓላማዬ በዓለም አቀፍ ደረጃ ያሉት፣ አገር ውስጥ ይሁን በዓለም አቀፍ ያሉትን ኃይሎች አንድ ላይ ማሰባሰብና አንድ ግንባር ፈጥረን አንድ የጋራ የሚያገናኘንን ትግራይ ውስጥ ያለው መሰሪ ድርጅት ሰላማዊ በሆነ መንገድ፣ አስፈላጊ ከሆነ ደግሞ በሌላ መንገድ የሚወገድበትን መንገድ ለመፈለግ ነው። እና እነዛ ኃይሎች የሉም ማለት አንችልም፣ አሉ። ዝም ብለው የተቀመጡ ኃይሎች አይደሉም። ግን አሁንም ቢሆን የራሳቸውን ስራ የሚሰሩት ይኖራል። ግን አቅም አላቸው የላቸውም፣ ያንን መገምገም እንችላለን። ይሄ ለ46 ዓመት የተጠነጠነ ሰንሰለት ነው። ያን እንግዲህ ለመበጣጠስ ደግሞ የሁላችን አስተዋጽኦ ያስፈልጋል።
ግን መሰነጣጠቅ የተባለው ነገር በምን ይገለጻል?
መሰነጣጠቅ እንግዲህ የሚታየው ያው ስብሰባቸው ላይ የሚያሳዩት ነገሮች አሉ። አንድም ቀን ተስማምቶ ወጥተው አያውቁም። በምንም አጀንዳ ተስማምተው አያውቁም። በግልጽ ወጥቶ እኮ የእንደርታ መሬት እየተዘረፈ ነው ብሎ የሚናገር ፖሊት ቢሮ ማዕከላዊ ኮሚቴ አለ።
ተፈጥሯል።
ይሄ ተፈጥሯል። አንዴ ፓርላማ ላይ ሁሉ ወጥቶ የተናገረ ሰው አለ እኮ። አንድ ማዕከላዊ ኮሚቴ እስከ 300 200 መሬት ዘርፏል ብሎ የተናገረ ሰው አለ።
ይሄ ከቅርብ ጊዜ ወዲህ የሆነ ነው።
አሁን ቅርብ ጊዜ የሆነም ነው፣ ከዛም በፊት የሆነ ነው። አሁን እዚህ እኔ በምናገረውም የተነሱ አጀንዳዎች አሉ፣ ያልተስማሙበት የተስማሙበትም ማለት ነው። በህዝቡ ላይም የተፈጠረ ተጽዕኖ አለ። ወጣቱ ለምሳሌ ምርጫ እንድንመርጣችሁ መሬት ስጡን ብሎ መሬት እየተቀበለ ነው። አሁን በዚህ ሳምንት ያለው ሁኔታ ብነግርን ማለት ነው። መሬታቸው የተከለከሉ የተቀሙ ሰዎችም አሁን እየተመለሰ ነው። የሚታዩ ነገሮች አሉ፣ የሉም ማለት አንችልም። ለውጦች ይመጣሉ። በእርግጥ ምንድን ነው በተቀናጀ መንገድ ግን መሄድ እንዳለብን ነው። እነዚህ ከኛ የተሻሉ ሰዎች አይደሉም። ይሄን የሚሰሩት አለ ከኛ የተሻለ ሱሪ ኖራቸው ወይ ሀሞት ኖራቸው አይደለም። በመሰሪነት ነው። አሁን አውቀናቸዋል፣ ለህዝብ አጋልጠናቸዋል። ቀጣዩን ደግሞ በምን አይነት መንገድ በተቀናጀ መንገድ እንሂድ የሚለውን እንግዲህ ከኢትዮጵያ ህዝብ ጋር አብረን የምንሰራው ይሆናል።
ስለዚህ ወደዛ ወደ አምስቱ ሀሳቦች እንለፍ።
እንግዲህ እነዚህ አምስቱ ሀሳቦች እንግዲህ እንደ መነሻ አድርገን የወሰድናቸው ምንድን ነው፣ ህዝቡን ለማሰባሰብና ህዝቡ የሚገባውን እነዚህ ትግራይ ውስጥ ያሉትን አህዳዊ ቤተሰብ የግፍ አገዛዝ ለአንድና ለመጨረሻ ጊዜ ለማስወገድ ነው እንግዲህ ዋናው አላማው ማለት ነው። እና እንግዲህ ትግራይ ሁሉም በእኩልነት የሚጠቀምባት፣ ንብረቷን በሁሉም የሚከፋፈሉባት፣ ዜጎች እዛ ያሉት ዜጎች በራሳቸው በወንዛቸው ልጆች የሚተዳደሩበት ነው። እና እነዚህ አምስቱ ምንድን ነው እንግዲህ የሚለው፣ አንደኛ ምንድን ነው፣ የትግራይን ህዝብ ክብርና ዝና ማስጠበቅና ከኢትዮጵያውያን ህዝቦች ከኢትዮጵያ ህዝብ ጋራ በመከባበርና መፈቃቀር የተመሰረተች ታላቅ ሀገር መመሰረት ነው የሚለው። እንግዲህ ይሄ ክብርና ዝና ስንል ምንድን ነው? ላለፉት 27 ዓመት የትግራይ ህዝብ ስም ጠፍቷል በእነዚህ ሌባዎች። እና የትግራይ ህዝብ በተፈጥሮ ሌባ የሚጸየፍ ህዝብ ነው። ወያኔ የሚለው ስም ራሱ ጸረ ሌባ ነው። የትግራይ ህዝብን ብራንድ የሆነውን ወያኔ በመያዝ በኢትዮጵያውያን ወንድሞቹ ጋር እንዲጣላ አድርገውታል።
የኢትዮጵያ ሕዝብ ንብረት ተዘርፏል። የዘረፉት እነዚህ አንድ አህዳዊ ቤተሰብ እንጂ የትግራይ ሕዝብ እንዳልሆነ ይህን የኢትዮጵያ ሕዝብ እንዲገነዘብልን። የትግራይ ክብርና ዝና ስንል እኛ ኢትዮጵያ ቅድም እንዳልኩ ሶስቱ ሰማያዊ ሃይማኖቶች ኢትዮጵያ ውስጥ ተመስርተው ኢትዮጵያ ውስጥ ተበትነዋል ዓለም ዙሪያ። እኛ እንደዛ አይነት ቅዱስ ሀሳብ የሚመጣብን ህዝቦች እንጂ እንደነዚህ አይነት የአጋንንት መንፈስ ኢትዮጵያ ውስጥ እንዳልዘራን ይህን እንዲገነዘብልን ነው። ሁለተኛው ምንድነው? ተጠያቂነት ያለው የፍትህ ስርዓት ትግራይ ውስጥ መመስረት ነው። ይህ ተጠያቂነት ያለው የፍትህ ስርዓት እንመስርት ስንል ምንድን ነው? የህዝብ ንብረት ተዘርፏል። የትግራይ ህዝብ ንብረት ተዘርፏል። የኢትዮጵያ ህዝብ ንብረት ተዘርፏል። እነዚህ ዘራፊዎች ለፍርድ መቅረብ አለባቸው። ላለፉት 46 ዓመት ትግራይ ውስጥ ግፍ ፈጽመዋል። ደርግ ከገደለን በላይ ሰዎች ገድለዋል። ኢትዮጵያ ውስጥ ብዙ ወንጀል ሰርተዋል። እነዚህ ለፍርድ መቅረብ አለባቸው። የህዝብ ንብረት የተዘረፈ አለ። በትግራይ ስም የተሰበሰበ ኢፈርት የሚባል ድርጅት አለ። እነሱ ለግለሰብ ጥቅም ውለዋል። ይሄ ነው። ሌላው ሶስተኛው ምንድን ነው? በወንዛችን ላይ በወንዛችን ልጅ በተመረጠ መዳኘትና መተዳደር አለብን ነው። አሁን ትግራይ ውስጥ ከአንድ አካባቢ የመጣ፣ ከነሱ ኔትወርክ የመጣ ወይንም የአድዋ ተወላጅ ካልሆነ ትግራይ ውስጥ አስተዳዳሪ አታገኝም፣ የጸጥታ አስተዳዳሪ አታገኝም። ፖለቲካውም ኢኮኖሚውም በእነሱ ስር ነው ያለው። አራተኛው ምንድን ነው እንግዲህ መሬት በባለ መሬቱ ነው መሸጥ ያለበት እንጂ በመንግስት ጣልቃ ገብነት የገበሬው መሬት ተቀምቶ በስም ኢንቨስትመንት መሸጥ እንደሌለበት ነው። መሬቱን ራሱ ገበሬው መሸጥ አለበት። መሸጥ ካለበት መንግስት መጠቀም ያለበት ከዛ ከመሬቱ ተሽጦ በሚያገኘው ታክስ ነው እንጂ የገበሬውን መሬት በ2 ብር ገዝተው አሁን ትግራይ ውስጥ የሚደረገው ያለ እነሱ ለአንድ ካሬ ሜትር እስከ 50 ሺህ ብር፣ 60 ሺህ ብር ይሸጣሉ። በኢንቨስትመንት ስም ወስደው አጥረው እየሸነሸኑ ይሸጣሉ። ይሄ ነው። እዚሁ ጋር ተያይዞ እነሱ ስልጣን ከያዙባት ከ84 ጀምሮ የተቀማ የገበሬ መሬት በሙሉ ለባለ መሬቱ መመለስ አለበት፣ ወይንም በሚመለስበት ቀን በዛ ባለው የሊዝ ዋጋ ለገበሬው መከፈል አለበት። አለበለዚያ ያ ሰውዬ የዛ የገበሬ ጭሰኛ ሆኖ ነው መኖር ያለበት። ይህንን ለማድረግ እንታገላለን። አምስተኛው እንግዲህ ምንድን ነው? 17 ዓመት የታገሉ ታጋዮች ሜዳ ላይ ተበትነዋል። አካለ ስንኩላን ሜዳ ላይ ተበትነዋል። የታጋይ እናቶች፣ የሰማዕታት እናቶች እና ልጆች ሜዳ ላይ ተበትነዋል። ወጣቶቻችን ስራ አጥተው በየስደቱ እየሄዱ ነው። እነዚህን የማቋቋም ድርጊት እንዲፈጸም ነው። እንግዲህ እነዚህ አምስቱ አጀንዳዎቻችን ይዘን እንሄዳለን። በእርግጥ በጣም ሰፊ የሆነ ትንታኔ ነው ያለው ውስጡ፣ ግን እነዚህ በአምስቱ መሰረታዊ ሀሳብ ላይ ንቅናቄ እንጀምራለን።
አቶ ሊላይ፣ ይህንን ነገር ለምሳሌ ለህዝብ ጥብቅና የቆመው ማህበር የ advocacy group እነማን ናችሁ ይህንን እየሰራችሁ ያላችሁት? አሁን ይሄ ትልቅ ሀሳብ ነው ያነሳችሁት። በእርግጥ አሁን እርስዎ ይህንን ነገር እያነሱ ከቀዳማዊ ወያኔ የወሰዳችኋቸው ነገሮች አሉ። አንዱ አሁን ለምሳሌ ሌብነትን መጸየፍ፣ የሰው በላብ በወዝ የማደግን፣ በወንዝ ልጅ ወይም ደግሞ ያው በራስ በመረጠው ሰው መተዳደር የሚሉ አምስት ሀሳቦች፣ ቀዳማዊ ወያኔም አምስት ሀሳቦችን ይዞ ነው የተነሳው። በኢትዮጵያዊነት አይደራደርም፣ ታላቅ ሀገር በመመስረትም አይደራደርም። ይህንኑ ነው፣ የራሱ የሆነ ልዩነቶች ቢኖሩትም ማለት ነው በውስጡ ከወቅቱ ሁኔታ ጋር። እነማን ናችሁ ይህን እየሰራችሁ ያላችሁ? እነማን ናችሁ የተሰባሰባችሁት?
ከኔ ጀምሮ እንግዲህ ኢትዮጵያውያን የትግራይ ተወላጅ ልጆች ነን። ይሄ በእርግጥ እኔ ትግራይ ላይ ያለ ችግር ስላለ፣ ትግራይ ላይ ያለው ችግር ኢትዮጵያ ውስጥ ያለ ችግር ብዬ ስለምወስድ፣ ኢትዮጵያ ውስጥ የትም ቦታ ያለው ችግር ሁላችንም ላይ ያለው ችግር ነው። ይሄ በእርግጥ እኔ አሁን እንዳልኩ፣ ቀደም ብዬ እንዳልኩ ብሔር ፖለቲካ ውስጥ የለውም። ይህንን መሰረታዊ ሀሳብ ትግራይ ውስጥ አሁን ለጊዜው የጀመርነው የትግራይ ልጆች ነን። ይሄ ግን የመሰረታዊ ሀሳብ የሚስማማ ኃይል አይኖርም ብዬ፣ የማይስማማ ኃይል አይኖርም ብዬ ኢትዮጵያ ውስጥ አልገምትም። የዜጎች መብት መከበር አለበት። ሁሉም የመሬት ባለቤት መሆን አለበት። መሬት ህይወት ማለት ነው። መሬት ማንነትን የምትገልጽበት ቦታ ነው። እኛ መሬት ላራሹ ብለን እንደዚህ ላለ ወረበላ ስርዓት አይደለም የታገልነው። መሬት ላራሹ ብሎ የተዋደቁ ሰዎች ገበሬው የመሬት ባለቤት ይሆናል ብለን ነው እንጂ እንደነዚህ አይነት ጎጠኞች መጥተው፣ ወራሪዎች መጥተው ህዝብ እንዲወሩ አይደለም። አሁን ሽሬ ብትሄድ ሽሬ ከተማ በሙሉ በሰፋሪዎች ተወሯል። ከአድዋ በመጡ ሰፋሪዎች ተወሯል። እንደርታ በሙሉ እስከ አላጀ ድረስ ከአድዋ በመጡ ሰፋሪዎች ነው የተወረረው። ማይጨው በሙሉ በአድዋ ሰፋሪዎች ነው የተወረረው። አሁን አድዋ ምለውን ስም ሳነሳ ልትከፋፍለን ነው የሚሉ አሉ። እኔ ጅንካ ነው ተወልጄ ያደግኩት። እኔ ሁሉም ትግራይ አንድ ነው ተብሎ ነው የተነገረኝ። የሚከፋፍሉት ግን እነሱ ናቸው የነገሩኝ አድዋ የት እንደሆነ፣ ምን የት እንደሆነ። ይሄ ኔትወርክ ግን አሁን ውሸት አይደለም። ሽሬ እንዳስላሴ አሁን ብንሄድ የሽሬ ልጆች ከአያት ቅድመ አያት ቦታቸው ተባረው ከእንትጮ፣ ከፈረስ ማይ፣ ከአድዋ በመጡ ሰዎች ነው የሰፈረው። ገምቤላ የእንደርታ መሬት፣ አይናለም የእንደርታ መሬት በሰፋሪዎች ነው አሁንም የሰፈረው። የእንደርታ ገበሬ ተባረው እኮ ከአድዋ ገበሬ አምጥተው አስፍረውበታል። ማይጨው አድዋ ሰፈር የሚባል ታገኛለህ። የትም ቦታ ብትሄድ ታገኛለህ። ለምን ይሄ ሆነ? ይሄ በእውነት ይቀጥላል? አብረን የሚያስኖረን ሁኔታ ነው? እና እዚህ ላይ ቆም ብሎ ማሰብ አለባቸው። መሬት ለባለ መሬቱ ይመለሳል። ይህን ደግሞ እስከ መጨረሻው መስዋዕትነት እንከፍላለን።
ስለዚህ ከዚህ ከአምስቱ ሀሳቦች በህግ ተጠያቂ የማድረግም አካሄድ አለው ማለት ነው። ለምሳሌ ሀብትን አላግባብ የዘረፈ፣ መሬትን አላግባብ የዘረፈ የሰብአዊ መብት ጥሰት ያደረገ የሚሉ ነገሮችን በውስጡ
ለፍርድ ይቀርባል። አለ። አዎ፣ ተጠያቂነት ያለው የፍትህ ስርዓት መመስረት ስንል እንግዲህ በስሩ ብዙ ነገሮች ይዘዋል። ግን መሬት ከሁሉም በላይ የአንድ ህዝብ ህልውና ነው። መሬቱን ሰው ከተወሰደ ህልውና የለውም ማለት ነው። በቃ ማንነቱን አጥቷል ማለት ነው። ከመሬቴ ከተነሳው እኔ ሰው አይደለሁም ማለት ነው። ከመሬቴ ስነሳ የቋንቋ ይጠፋል ማለት ነው። ላዛዬ፣ ካልቸሬ፣ ይህን ሁሉ ለማጥፋት ነው እነሱ በስርዓት ነው በዘር ደረጃ ለማጥፋት ያካሄዱት ወንጀል ነው። እና አንድን ሰው ከመሬቱ ስታስነሳው በዘር ደረጃ ልታጠፋው ፈልገሃል ማለት ነው። ባህሉን ታጠፋዋለህ፣ ቋንቋውን ታጠፋዋለህ፣ የነበረውን እምነት እዛ አካባቢ ውስጥ በተፈጥሮ የሚያገኘውን ጸጋ ያጣል ማለት ነው። እና ትልቅ ወንጀል ነው የተሰራው። አንድን ሰው ከመሬት ማንሳት ማለት በዘር ደረጃ ከማጥፋት የተለየ ምንም ነገር የለውም። መግደል ይሻላል።
አቶ ሊላይ፣ አሁን በሀገራችን ውስጥ ያለው የሴራ ፖለቲካና በየቦታው የሚነሱ ቦግ እልም የሚሉ ግጭቶችን ቀደም ሲልም አንስተውታል። እርስዎም በተለያዩ ቦታዎች የሚነሱ እንዴት ይገልጹታል? ምንስ መደረግ አለበት?
እንግዲህ እዚህ ላይ ምንድን ነው፣ እንደኔ እምነት ህዝቡ መንቃት አለበት። ሁሉንም ኃላፊነት ለመንግስት መስጠት የለብን። መንግስት ስንል ህዝብ ነው እና ህዝቡ እነዚህ ሴረኞች አሁን በቴሌቪዥናቸው በሬዲዮ ጣቢያቸው በሙሉ የሚያስተላልፉት ኦሮሚያ ውስጥ ጦርነት እንዳለ፣ ደቡብ ውስጥ ጦርነት እንዳለ ነው። 90% ሽፋን የሚሰጡት ኢትዮጵያ ውስጥ ብጥብጥ እንዳለ ነው። በእርግጥ አንድ ወጣ ያልኩት document ምንድን ነው? ይህንን ኢትዮጵያ ውስጥ ያለውን ብጥብጥ ማባባስ እንዳለባቸው ነው እና ለእኛ ፖለቲካ ፍጆታ ይበጀናል ብለው አስቀምጠውታል። እንደ መመሪያ ነው። በእርግጥ የኢህአዴግ አብዮታዊ ዲሞክራሲ ዋናው ፕሮግራሙ ምንድን ነው? በህዝቦች መሀል አለመረጋጋት ፈጥሮ ከእድር ጀምረ እስከ ቤተሰብ ድረስ ግቡባቸው ነው የሚለው። አለመረጋጋት እንፍጠር ነው የሚሉት። ለምሳሌ ሚያዝያ 19 1999 ያተሙት አለ፣ አብዮታዊ ዲሞክራሲ ጥያቄና አሰራር የሚል። ምንድን ነው? በየህብረተሰቡ መሀል ሰርገህ በመግባት ኢህአዴግ ከሌለ፣ ህወሀት ከሌለ እኛ የለንም፣ እነሱ ይሻሉናል እኮ ብሎ የሚያወሩ ሰዎች አሁን እኮ አሉ። ህወሀት ይሻለናል የሚሉ ሰዎች አሉ። ግን ያን ሽብር ህወሀት እንደሚፈጥረው ግን አይናገሩም፣ አላወቁትም። ኢትዮጵያ ውስጥ አሁንም በየቦታው 27 ዓመት የተከሉት ፈንጂ አለ። አሁንም በጣም የተደራጀ ጠንካራ ኢኮኖሚ ነው ያላቸው፣ ገንዘብ አላቸው። በዓለም ዙሪያ የተበተነ ገንዘብ አለ። አዲስ አበባ መሀል አለ ገንዘብ። በዛ አማካኝነት በወኪሎቻቸው አድርገው ኢትዮጵያ ውስጥ አለመረጋጋት እየፈጠሩ ነው ያለው። ለማንኛውም ህዝቡ ራሱን መጠበቅ ነው ያለበት። በተለይ ወጣቱ ለሴረኛ ፖለቲከኞች ሲል ህይወቱን ማሳለፍ እንደሌለበት ነው። አሁንም ደግሜ የምናገረው ነገር ቢኖር የኢትዮጵያ ወጣት እንዴት ሀብታም መሆን እንደሚችል ነው ማሰብ ያለበት። የኢትዮጵያ ወጣት ያሉትን ባለስልጣኖች ተደራጅቶ እንዴት ስራ ማግኘት እንዳለበት ነው መጠየቅ ያለበት እንጂ ተደራጅቶ ለጽንፈኛ ፖለቲከኞች ወይንም እዚህ ህወሀት ለሚያሰራጨው ጽንፈኞች መሳሪያ መሆን የለበትም። አገርን መጠበቅ የሚችለው ህዝብ ነው። ገጠር ውስጥ ያለው እኮ ህዝብ ተሰባስቦ ራሱ በአገር ሽማግሌ ነው አገር የሚጠብቀው ያለ። ወላጆች ልጆቻቸው ማስተማር አለባቸው። ወላጆች ልጆቻቸው መገሰጽ አለባቸው። ልጆችም አገራቸው መጠበቅ አለባቸው። አንድ ኢትዮጵያ ነች ያለችን። እችን አፍርሰን የት እንደምንሄድ እንጃ። እና ይሄ የሚታየው ሴራ በእርግጥ እኔ ብጥብጥ አለ ብዬ አልልም። 27 ዓመት የነበረን ተንኮል በእርግጥ በጣም ብዙ ጥሩ ስራ ተሰርቷል ነው የምለው በጸጥታ በኩል። በ2 ዓመት እንዲህ አይነት መረጋጋት ማየት ትልቅ ነገር ነው። መከላከያውን፣ ደህንነቱን፣ ፖሊሱን፣ ኢኮኖሚውን ይዞ የነበረ መሰሪ ስርዓት በእግዚአብሔር ኃይል ከአዲስ አበባ ሸሽቶ ትግራይ ላይ መሽጓል። እዛም ሆኖ አልተኛም። አሁንም ግን አሁን ያለው ሰላምና መረጋጋት ለእኔ ከምገምተው በላይ ነው ያለው። በጣም ጥሩ ነው ያለው። ግን በተሻለ መንገድ ፖሊስ ወይንም ጦር ሰራዊት አይደለም አገር የሚጠብቀው፣ ህዝብ ራሱ ነው መጠበቅ ያለበት።
አዎ፣ ይሄ ነገር በህዝቦች መሀል አለመተማመንን፣ ጥርጣሬን፣ ስጋትን፣ አንዱ የአንዱ ጠላት አድርጎ የመሳልን በዚህ ውስጥ ነው እንግዲህ አሁን ሀገር ይፈርሳል ሲባል እኔ እንደዚህ ነው የሚታየኝ። ሀገር ይገነባል ማለት ደግሞ መተማመንን፣ እርስ በርስ መደጋገፍን፣ ፍቅርን፣ ወንድማማችነት፣ እህታማችነት፣ አብሮነትን ደግሞ በተቃራኒው የመትከል ነገር ይመስለኛል፣ ዝም ብዬ ስረዳ ማለት ነው። ከዚህ አንጻር የሚሰሩ ስራዎች አሁን ከሚዲያም ባሻገር የሚያገኟቸው ነባር ታጋዮች ሊኖሩ ይችላሉ። በስልክም የሚያዋሯቸው ሊኖሩ ይችላሉ። እየተሰሩ ያሉ ስራዎችን በስጋትም በተስፋም የሚያነሷቸው ነገሮች አሉ።
ጎንደር ውስጥ ለምሳሌ እኮ ድራማ ተሰርቷል። የ13 ዓመት ልጆች እና የ14 ዓመት የትግራይና የጎንደር ልጅ ስለተጣሉ እኮ ነው ያ ድራማ ተሰርቶ 20 30 የሚሆኑ የትግራይ ልጆች መቀሌ ገቡ። በዛ ድራማ ተሰራ። በቃ ካልወጣችሁ circular ተራርፎ ነው በእነሱ በ circle ኣቸው TPLF ካልሸሻችሁ ትታረዳላችሁ፣ ትጠፋላችሁ ተብሎ እኮ ነው ግማሹ ወደ ሱዳን፣ ግማሹ ወደ ሁመራ፣ ግማሹ ወደ አዲስ አበባ፣ ግማሹ ወደ ትግራይ ሸሹ።
የፖለቲካ ጭዳ
እንጂ ህዝቡ የጎንደር ህዝብ እኮ እያለቀሰ እኮ ነው። ግማሹን እኮ ደብቋል እኮ፣ ንብረት አልተዘረፈም እኮ፣ ያልተሰራ የለም። ይሄ ደግሞ ዋናው የአብዮታዊ ዲሞክራሲ principle ነው፣ ህዝብ ለህዝብ ማባላት። በተለይ ትግራይ ውስጥ አሁን ኢትዮጵያ እኛ ካልገዛናት ትበተናለች እኮ እያሉን ነው። ትግራይ አሁን እኛ ካልገዛናችሁ በሶስት direction ጦርነት ሊመጣ ተከበናል እያሉት ነው። ማን እንደከበባቸው ግን እግዜር ይወቀው። እና አሁንም ቢሆን እዚህ ለምሳሌ በጣም ትልልቅ ሰዎች አግኝቻለሁ። በእርግጥ እኔ ከተናገርኩ በኋላ እንዳውም ብዙ ምክር ቀጥልበት ነው ያሉኝ። ቀጥልበት፣ ብዙ ለውጥ መሬት ላይ እያየን ነው በህዝባችን። እና መንግስትም ምናልባት ይሄ አሁን የምትለውን ግንዛቤ ውስጥ አስገብቶ የትግራይ ልጆችን ወደ ፌዴራል የሚያስጠጋበት፣ የትግራይ ልጆች እኛ አንድ የምንለው እኮ አባባል አለ። ባጭሩ ልንገር፣ በትግሉ ወቅት የቻለ ሰው ይሩጥ እንላለን፣ ያልቻለ ያዝግም፣ የተሸነከረ እዛ የቆመ ዞር ይበል የሚባል አባባል አለ። ይሄ እኮ ብልጽግና እኛ ተሓት ህወሓት ኢህአዴግ ብልጽግና ብሎ ነው የመጣው። የትግራይ ህዝብ ውጤት ነው ይሄ። የትግራይ ህዝብ ልጆቹን የገበረበት ድርጅት ነው ብልጽግና ራሱ መውጣቱ። ጠቅላይ ሚኒስትር አብይ ለእንደዚህ ስልጣን ማብቃታችን እኛ እኮ የትግራይ ልጆች በጣም እንኮራለን። ከትግራይ ውጪ ኢትዮጵያ ውስጥ እኛ በታገልን መሰረት ጠቅላይ ሚኒስትር ኃይለማርያምን አደርሰናል፣ ጠቅላይ ሚኒስትር አብይን አደርሰናል። የኛ የትግል ፍሬያችን ነው። አሁን ያ የተቀማነውን ትግል አሁን እያየን ነው። ያን አሁን ይሄ ለውጥ ደግሞ የትግራይ ህዝብ መካፈል ወይንም መቋደስ አለበት። ይሄ ለውጥ ደግሞ ተወደደም ተጠላ የኢትዮጵያ ህዝብ መጠበቅ አለበት፣ መቀልበስ የለበትም። የሚስተካከል ያለ ነገር እያስተካከል ወደፊት ነው መሄድ ያለብን። እኛ በለውጥ ዘላለም መንግስት እየቀየር መኖር የለብንም። ከዚህ ደግሞ የተሻለ ትዕግስት ያለው መንግስት የለም። 2 ዓመት ሙሉ ታግሷል። ብዙ ነገሮች እስረኞች ፈቷል። ፖለቲካ እስረኞች ፈቷል። ከዓለም ዙሪያ ሁሉ መጥቶ እንደ ልቡ እንዲናገር አድርጓል። አንድ ማህተም የያዘም 10 ሰው የያዘም 50 ሰው የያዘ አክብሮ ተቀብሎታል። ይሄ ለውጥ መቀልበስ የለበትም። በመርህ ደረጃ ነው የምነግርህ ያለው። ይህን ለውጥ ደግሞ የትግራይ ህዝብ መቋደስ አለበት። አላማችንም ያ ነው።
እነኚህ የአምስቱ ሀሳቦች አሁን ይህንንም ወደ መስራት እነኚህ አሁን የምንናገራቸውንም ነገሮች ወደ መሬት ወደ ማውረድ የሚሄድ የአድቮኬሲ ቡድን አድርጌ ነው የምወስደው። አሁን ምንድን ነው ቀጣይ ሀሳባችሁ?
ሀሳባችን እንግዲህ በአጭር ቀናት ውስጥ ለህዝብ እናሳውቃለን፣ ለኢትዮጵያ ህዝብ እናሳውቃለን። ከዛ ወደ ተግባር መግባት ነው። ከዛ እንቅስቃሴያችን ትግራይ ውስጥ እንጀምራለን። በቀጥታ ትግራይ ውስጥ እንጀምራለን እና ይህም የኢትዮጵያ ህዝብ የኢትዮጵያ መንግስት ይደግፈናል ብለን ሙሉ እምነት አለን። አሁን ባለኝ መረጃ 100% የኢትዮጵያ ህዝብ ይደግፈኛል ብዬ አምናለሁ። እኔም ጓደኞችም ያምናሉ።
ቀጥሎ ወደዚህ ወደ ፖለቲካ ፓርቲ ወደ ምናምን የማደግ ሀሳብ አለው ነገሩ?
ለጊዜው ፖለቲካ ፓርቲ ብዙ ፖለቲካ ፓርቲዎች አሉ። ወደ ብሔር ፖለቲካ አልገባም። እኛም የመግባት ሀሳብ የለንም። ትግራይ ውስጥም ወደፊት ሀገራዊ ፓርቲ እንዲኖር እንጂ ብሔራዊ ፓርቲ እንዲኖር እኔ ፍላጎት የለኝም። በእርግጥ እነዚህ ትግራይ ውስጥ ያሉትን የፖለቲካ ፓርቲዎች አግኝቼ የማነጋግርበትን መድረክም ያመቻቸው ነው፣ አነጋግራቸዋለሁ። ከአሁን በኋላ ኢትዮጵያ የብሔር ፖለቲካ አያዋጣትም። ከስረናል። 27 ዓመት፣ 27 ዓመት አይደለም 46 ዓመት ከስረናል። 46ም ሳይሆን 60 ዓመት ከስረናል ማለት እንችላለን። እንግዲህ ከ60ዎች ጀምሮ እስካሁን የተወራው ውሸት ነው በሙሉ። በሳይንሳዊ መንገድም ተንትነህ ዞር ብለህ ቆም ብለህ ብታየው ብሔር የሚባልም ነገር የለም ኢትዮጵያ ውስጥ የለም፣ ሊኖርም አይችልም። ያው እነዚህ የእነሱ ማርክሲስቶች የጻፉትም ጽሁፍን ብታየው ረጋ ብለህ ኢትዮጵያ ውስጥ ብሔር አለ ማለት አትችልም።
አዎ፣ ባለፈውም አንስተውታል አቶ ይላይ፣ በወጣትነታችን የማይሆን ትርክት ነግረውን ደማችንን አንተክትከው ነው ወደ ሞትም ወደ ደም ማፍሰስም የተገባው የሚል ነገር አንስተዋል።
ከዚህ ጋር ይገናኛል ብዬ አስባለሁ።
እርግጠኛ አዎ። እኛ በወጣትነታችን እኮ እንዳልኩ እንደ ዛር እንደያዘው ሰው ነው ያስጨፈሩን እሳት ውስጥ እንድንገባ። እሳት ውስጥ ገብተን ግን ያገኘነው ነገር ቢኖር ውርደት ነው። ህዝባችን አዋረድን። ለፍትህ መታገል አንድ መልክ አለው። እኔ ደርግ በነበረው ፋሽስታዊ አገዛዝ ደርግን በመዋጋቴ በጣም ደስ ይለኛል። ያልተመለሱ ጥያቄዎች ነበሩ። እነዚህ ያልተመለሱ ጥያቄዎችን ለመመለስ መሄዳችንም ደስ ይለናል። ግን ተቀምተናል ትግላችንን። ቆም ብለህ ደግሞ ስታስበው አሁንስ በዛ መቀጠል አለብን ወይ የሚለው አያስኬድም፣ አያስኬድም። 83 ድረስ ያመጣን አካሄድ ከ83 በኋላ እስከ አሁን ድረስ ስናየው አላስኬደንም እኮ፣ አልተጠቀምንበትም። እና እኛ ሰዎች ነን እኮ፣ ለውጥ ፈላጊዎች እስከሆነ ድረስ ደግሞ የማያዋጣ ነገር፣ ምን የሚባል ምሳሌ አለ መሰለ፣ የዳሎል ዝንጀሮ የአባቴ ሀገር እያለች በራብ ሞተች ይባላል። እና እኛ የማያዋጣ ነገር ላይ ሙጥኝ ብለን ብሔር ብሔር እያልኩኝ እዛ መቅረት የለብኝም። አላዋጣም። አሁን ሀገራዊ ጥያቄ ይዤ መነሳት የግድ ይለኛል። አሁን
የዓለም ሁኔታም ተቀይሯል።
ተቀይሯል።
አዎ፣ ከዚህ ከእርስዎ አቶ ሊላይ በተለይም ደግሞ ከዚህ ከመረጃና ደህንነት ስራ ጋር ሰፊ ልምድ አሉት። ቀደም ሲልም አንስተናል። ሂልተን ሆቴል ላይ ሆነው የሰሯቸው ስራዎች በርካታ ስራዎች እንደነበሩ አይተናል። ባለፉት ክፍሎች ወደዛ ለመሄድ ፈልጌ አይደለም። ነገር ግን አሁን ላይ በሀገሪቱ ውስጥ ያለው ተጨባጭ የሰላምን የማስከበር፣ ደህንነትን የማስከበር ስራ እንዴት መቀጠል አለበት ብለው ያስባሉ? እንደ አንድ ኢትዮጵያዊ፣ እንደ አንድ ልምድ እንዳለው ሰው፣ በስራ ውስጥም እንዳለፈ ሰው ምንድን ነው የሚታዩት ነገር?
እንግዲህ ዋናው ትልቁ ኃላፊነት እንግዲህ አሁን ያለው መንግስት ላይ ነው። መንግስት ፍትሃዊ የሆኑ ተቋማትን ማደራጀትና መመስረት አለበት። ትክክለኛ የሆነ የፍትህ ስርዓት ኢትዮጵያ ውስጥ መኖር አለበት። ዋናው ትልቁ መሰረት እሱ ነው። ዜጎች በሰላም ገብተው በሰላም የሚወጡበትን መንገድ ማካሄድ አለበት። ሁለተኛ በተለያየ ቦታ የሚመደቡ ሰዎች በዘር፣ በቋንቋ፣ በሃይማኖት ሳይሆን በችሎታቸው ሰዎች በተለይ ቁልፍ ቁልፍ ቦታ ላይ መመደብ እንዳለባቸው ይሄ እምነቴ ነው። እና ዋናው ምንድን ነው፣ institution ነው፣ ተቋማት ህጋዊ ፍትሃዊ የሆኑ እና ተቋማት ማቋቋም ነው። እንግዲህ አዋጆች ይወጣሉ እኮ፣ እና አዋጆች ደግሞ የሚወጡት አዋጆች በእርግጥ የህዝቡን ስነ ልቦና አይቶ የሚወጡ አዋጆች ናቸው ወይ? ኢትዮጵያ ውስጥ ያለው ህገ መንግስት ራሱ እንደገና መታየት ያለበት ነው። ኢትዮጵያ ውስጥ ፍትህ ለማምጣት ከፈለግን ማለት ነው። እንደገና መገምገም ያለበትና መታረም ያለበት ብዙ ነገር አለ። ለአንድነታችን ጠንቅ የሆኑ ነገሮች አሉ ህገ መንግስት ውስጥ። እና በአጠቃላይ ፍትሐዊ የሆነ ተቋማት ኢትዮጵያ ውስጥ መመስረት አለባቸው። መንግስት የሚያወጣቸውን ፖሊሲዎች ከመንግስት ወደ ህዝብ የሚወርዱ ካልሆኑ የህዝብን ስነ ልቦና አንብቦ ለህዝብ የሚጠቅም ፖሊሲዎች ነው ማውጣት ያለበት። በእንደዚህ አይነት መንገድ ተቋማትን ከዘረጋን ኢትዮጵያ ውስጥ ፍትሐዊ የሆነ ስርዓት እንመሰርታለን ማለት ነው። ፍትሐዊ የሆነ ምርጫ ማካሄድ እንችላለን ነው። አሁን ትግራይ ውስጥ ብትወስድ የህወሀት በሙሉ የህወሀት ፍርድ ቤት ዳኞች የህወሀት ማዕከላዊ ኮሚቴ አባላት ናቸው። አሁን እነዚህ ተቃዋሚ ፓርቲዎች ክስ ቢሄዱ ማን ጋር ነው የሚሄዱት?
ይህ ትክክል ነው።
100% እርግጠኛ ነኝ። እና ዳኛዋ የማዕከላዊ ኮሚቴ ዳኛው የማዕከላዊ ኮሚቴ አባል ነው። አንተ ከሰህ ማን ጋር ነው የምትሄደው? አሁን ህወሀትን ከሰህ የት ነው የምትሄደው? እንደዚህ አይነት ስርዓት እንግዲህ አሁን ትግራይ ውስጥ ምርጫ አለ ወይ የለም እንግዲህ ስትል ማለት ነው። አሁን ኢትዮጵያ ውስጥ መጠንቀቅ ያለብን ምንድን ነው? ፍትሐዊ የሆኑ የህግ ተቋማት መኖር አለባቸው። ፍትሐዊ የሆነ ፖሊሲዎች መውጣት አለባቸው፣ የህዝብን ስነ ልቦና የሚያነቡ። እና ይሄ ነው መፍትሄው የምለው እኔ።
ግን አቶ ሊላይ አሁን ወዴት ነው ይሄ ነገር የሚወስደኝ? አሁን ጳጉሜ 4 ይመስለኛል ምርጫው ትግራይ ብሔራዊ ክልላዊ መንግስት ላይ ጳጉሜ 4 ምርጫ ይደረጋል። ያ ምርጫ ደግሞ ምን ይዞ ይመጣል የሚባለው በስፋት ሰውም መሀል ሀገርም እዛም የሚነሱ ነገሮች አሉ፣ በየሚዲያውም የሚሰሙ ነገሮች አሉ። እንደ ጋዜጠኛ ደግሞ የምናውቃቸው ነገሮችም ይኖራሉ። ይሄ ነገር አያሰጋዎትም እርሶን እንደ አንድ ኢትዮጵያዊ በዚህ ወቅት ላይ አገራችንን ወደ መከፋፈል የሚሄድ ነገር እየታየኝ ነው ብለው አያስቡም?
በእርግጥ ካለኝ ግንዛቤ አንጻር እነሱ እንደሚፈትኑት፣ እነሱ እንደሚያስቡት ኢትዮጵያን ለመበታተን የሚሄደው አካሄድ በትግራይ ህዝብ ዘንድ ተቀባይነት የለውም። እኔ አሁን ባለኝ መረጃ መሰረት እርግጠኛ ነኝ አብዛኛው የትግራይ ህዝብ ለምርጫው አልተመዘገበም፣ አይሄድምም።
በእርግጥ አሁን እያባበሉ ነው። ወጣቱ መሬት እየሰጠን እንሰጥሃለን ምረጥ እያሉ ብዙ ነገር እንትን እያካሄዱ ነው። ግን ትክክለኛ ምርጫ ነው አይደለም፣ ቅድም እንዳልኩ እኮ ነው። አንድ ተቋም የለም እኮ። የህወሓት ማዕከላዊ ኮሚቴ አባል ዳኛ ነው። የህወሓት ማዕከላዊ ኮሚቴ ደግሞ ተወዳዳሪ ነው። ተቃዋሚ ፓርቲዎች አለው ተብለዋል። እነሱ ለምሳሌ ቢያሸንፉ ቢሸነፉ ወይንም ቅሬታ ቢኖራቸው የት ሄደው ነው የሚያመለክቱት? የምርጫ ቦርድ ዋናው እኮ ተጠሪው ሙሉ ቀን ነው ሙሉ ወርቅ የሚባለው ሰውዬ የነሱ ቀኝ እጃቸው ወራሪ ነው። የእንደርታን መሬት የወረረ ወራሪ ነው። አሁን ይሄ ሰውዬ ጋር ሄደህ አቤት ብትል ምን አይነት መልስ ነው የሚሰጠህ? አንድ የዛው የአድዋ ልጅ ነው። ሁለተኛ መሬት ግማሽ መቀሌን ወስዷል። በኮሌጅ ስም አንጠረኛ ምናምን በሚል ወስዷል። የወረረ ዘራፊ ነው።
አነስተኛና ጥቃቅን ማለት ነው ይሄ አንጥረኛ በማህበር በመደራጀት።
አዎ፣ ስም መሬት ለመዝረፍ ሲፈልጉ የማይሰጡት ስም የለም። ብቻውን ነው። አንጠረኛ ማህበር እኮ ብቻውን ነው። እሱና ልጆቹ ሚስቱ ናቸው። ማህበር ግን አቋቁሞ አንድ ጋሻ መሬት ወስዷል፣ መቀሌ መሀል ማለት ነው። እና ይሄ ከዚህ ሰውዬ ጋር ሄደህ የምታገኘው ፍርድ ምን አይነት ፍርድ ነው? እና ለዛም ነው አሁን ኢትዮጵያ ውስጥም ለምሳሌ ምርጫ እናካሄድ ምርጫ እናካሄድ ሳይሆን ኢትዮጵያ ውስጥ መጀመሪያ የህግ ተቋማት መፈጠር አለባቸው።
ግን አሁን አቶ ሊላይ፣ አሁን ትግራይ ውስጥ ያለው ምርጫ ሂደቱን መገምገም፣ legitimacy ወይም ደግሞ ቅቡልነቱን መጠየቅ ይቻላል። ያ የቅቡልነት ጥያቄ እንዳለ ሆኖ ምርጫው ይካሄዳል። ውጤቱ ምን እንደሚሆን ይጠበቃል። ከዛ በኋላ ያለው ውጤት ነው ዋናው ነገር ብዬ ነው እኔ ጥያቄን እያነሳ ያለው።
እንግዲህ ከዛ በኋላ እንግዲህ አብረን የምንጠብቀው ነገር አለ። የፌዴሬሽን ምክር ቤት የሚወስነውና ፌዴራል መንግስቱ ምን አይነት ውሳኔ እንደሚወስን አብረን እንጠብቃለን። እንግዲህ አንድ ፌዴራል መንግስቱ መገንዘብ ያለበት ለዚህ ለምርጫ የሚወጣው ብር አለ። ይሄ ብር ከየት መጥቶ ነው የሚወጣው? የኢትዮጵያ መንግስት ከመደበለት ባጀት ነው። ከዛም ውጭ ደግሞ የፌዴሬሽን ምክር ቤት ያስተላለፈውን ውሳኔ ጥሰው ነው የሚሄዱት ያለ። በአጠቃላይ መደረግ የሌለበት ነው። ሶስተኛ በዚህ በኮሮና ቫይረስ ወቅት ህዝቡን በበሽታ ለመጨረስ ምርጫ እያካሄዱ ነው። እኔ እንደማየው ማለት በህዝብ አንጻርም ስታይ ማለት ነው። አራተኛ ይህንን ምርጫ አናካሄድም ያሉ ሰዎች ላይም ተጽዕኖ እየፈጠሩ ነው። ካርድ ካልወሰዳችሁ 6 ወርና 1,000 ብር ትቀጣላችሁ፣ ካልመረጣችሁም እንደዚህ እናደርጋለን እያስፈራሩ ነው ያለ። ብዙ ወንጀል እየሰሩ ነው። እንግዲህ ፌዴራል መንግስቱ በክልሎች ውስጥ ምን ያህል ጣልቃ ገብቶ የህዝብን ፍትህና ስርዓት ያስከብራል የሚለው እሱ ለፌዴራል መንግስት እንተውለታለን። ቀጥሎ ምን ይኖራል ለሚለው በአጠቃላይ ይሄ ድርጅት እኮ ወንጀለኛ ድርጅት ነው። በወንጀል የሚጠየቅ ድርጅት ነው። በአጠቃላይ አሁን ስለ ምርጫው ሳይሆን የኔ ጥያቄ ይሄ ወንጀለኛ ድርጅት ትግራይ ውስጥ መኖር አለበት፣ መቀጠል አለበት፣ የለበትም የሚለው ላይ ነው። ብዙ መፈክሮች ይዞ ሊነሳ ይችላል። ብዙ ሀሳቦች ይዞ ሊነሳ ይችላል። ግን እኔ እንደ ድርጅት ነው የማየው አሁን እንጂ የሚሰራቸውን አንዳንድ ነገሮች የቆነጠርኩ አይደለም። ይሄ ድርጅት ወንጀለኛ ድርጅት ነው። 46 ዓመት በትግራይ ህዝብና በኢትዮጵያ ህዝብ ላይ ወንጀል ሲሰራ የነበረ ወንጀለኛ ድርጅት ነው። ይህንን የሰራውን ወንጀል ለፍርድ ለማቅረብ ነው የእኛም ዋና ትልቁ ትግላችን። መቀየር ወይንም ማጥፋት ሳይሆን ለፍርድ መቅረብ አለባቸው ነው እነዚህ። እና በአጠቃላይ ስለ ምርጫውና ከምርጫው በፊት በኋላ የሚለው ነገር ሳይሆን በአጠቃላይ ይሄ ድርጅት ወንጀል እየሰራ እኮ ነው። ጦር እያሰለጠነ ነው ብያለሁ። እንግዲህ ጦሩ ለምንድን ነው የሚያሰለጥነው ነው? ትግራይ ተከባለች ይላል። ማን ነው የከበበን? ይሄ ከእንደነዚህ ነገሮች ተነስተን ስናይ በአጠቃላይ የድርጅቱ አንድ አሸባሪ ድርጅት ነው ትግራይ ውስጥ ያለው እና ምንም ነገር ሊያደርግ ይችላል። አሁን ምርጫ ማሸንፍ ያለው 5 ዓመት እኔ ነኝ የምገዛውም ሊል ይችላል። እሱን ደግሞ በሂደት እናየዋለን።
አዎ፣ የበለጠ ጥያቄን ደግሞ ከዚህ አውድ መውጣት ስላልፈለግኩ ነው የመጨረሻዎቹን ደቂቃዎች። በታሪክ ፊት የመቆም አጋጣሚዎች ይፈጠራሉ፣ እንደ ግለሰብም እንደ ሀገርም በታሪክ ፊት የመቆም፣ በታሪክ ገጽ ላይ በቀጣይ የማይፋቁ አሻራዎችን አሳርፎ የመሄድ ነገሮች ይፈጠራሉ። ይሄ ወቅት አሁን ከዚህ ከትግራይ ክልል ላይ ካለው ምርጫ ጋራ የተያያዘ ነው ብዬ አስባለሁ። ቀጥታ እንደዚህ የተያያዘ ነው ብዬ አስባለሁ። የትግራይ ሕዝብ እና ቅድም ያሉት የድርጅት ውስጥ ያሉ ሰዎች አሉ፣ ልዩነት እንዳለው ቀደም ሲል ጠቅሰውልኛል። በህዝቡና በድርጅቱ መሀል ምንድን ነው ማድረግ ያለበት የትግራይ ህዝብ?
እንግዲህ የትግራይ ህዝብ ምን ማድረግ አለበት የሚለው ምንድን ነው? ይበቃችኋል ማለት አለበት። እነዚህ ይበቃችኋል መባል አለባቸው። በተለያየ መንገድ አደንዝዘውታል፣ በተለያየ መንገድ አስፈራርተውታል። ግን እየፈሩ ከመሬታቸው እየተነቀሉ ከሚሞቱ በክብር መስዋዕትነት መክፈል ጥሩ ነው። እነሱን ስልጣን ላይ ልናወጣ መስዋዕት ከፍለናል።
አካለ ስንኩላን ሆነናል። እናቶቻችን አልቅሰዋል። አሁን ግን የትግራይ ህዝብ ማወቅ ያለበት ነገር ቢኖር ምንድን ነው፣ ለህልውናው ነው አሁን መታገል ያለበት። በዘር ደረጃ ሊያጠፉት ተነስተዋል። በዘር ደረጃ ለማጥፋት ተነስተዋል። በትግራይ ታሪክ ውስጥ ታይቶ ተሰምቶ የማይታወቅ ብዙ ወንጀል ተሰርቷል። ወጣቶች ተሰደዋል። ገበሬው ከመሬቱ ተባሯል። ይሄ ምርጫው ለእኔ እንደ አንድ ትንሽ ነገር ነው የማየው፣ ከሰሩት ወንጀል አንጻር ማለት ነው። ይሄ ቀጣይ ታክቲካቸው ነው። ትግራይ ውስጥ እንዴት አድርገን በስልጣን እንኖራለን፣ ህዝቡን አደናግረን እንኖራለን የሚለው ቀጣይ ስልታቸው ነው።
ግን አቶ ሊላይ፣ አሁን ምርጫው እንደ ትንሽ ነገር ማየት ይቻላል። ለምን ሲባል ምርጫው የሚያመጣው de facto state የመመስረት የሚልም ትረካዎች እየመጡ ነው ያሉት።
በምንም ተአምር አይችሉም። ምንም ህዝባዊ መሰረት የላቸውም። አሁን ያሉት በወታደር ኃይል ነው፣ በጠመንጃ ኃይል ነው ያሉት። በጠመንጃ ኃይል ደግሞ አገርንና ህዝብን አፍኖ የያዘ ስርዓት በዓለም ላይ ታይቶ ተሰምቶ አይታወቅም። ትግራይ ውስጥ ያለው ሁኔታ ደግሞ ትግራይ አንድ homogeneous የሆነ ህዝብ ነው። በአንድ ደቂቃ ውስጥ ከጫፍ እስከ ጫፍ መነጋገር የሚችል ህዝብ ነው። የትግራይ ህዝብ አሁን በቃኝ ብሏቸዋል። ትግራይ ውስጥ አሁን ያለው ችግር ምንድን ነው? ተደራጅቶ እነዚህን ህዝቡን የሚያታግል ኃይል ስለሌለ ነው እንጂ እነዚህ እድሜ የላቸውም። እቺ ከዚች ምርጫ በኋላ ምን ያህል ይኖራሉ የሚለውን በሂደት እናያለን። እንደኔ አካሄድ ግን እቺ ምርጫ የመጨረሻቸው ነች። ከአሁን በኋላ ከትግራይ ህዝብ ጋር አንድ ላይ አይሄዱም። እንኳን ለመገንጠል አይደለም ብዬ ያለኩ ባለፈው ጊዜ ጥሩ የምትገነጠሉ ከሆነ እኮ እኛ አጋመ ክልተ ላሉ እንደርታ ራያ ተንቤን ይዘን እንሄዳለን፣ በዛ ሽሬና ወልቃይት ይዘን እንሄዳለን ብለዋቸዋል። ግን አሁን ራሱ እዛ አድዋ ውስጥ ያለው ወጣት ራሱ እንኳን ሊገነጠል አይደለም ድጋፍም አይሰጣቸውም። እንዲያውም አሁን ትልቅ ጥበቃ ያለው የአድዋ ወጣት ላይ ነው። እሱንም ልናጣ ነው። ሌላውን እንዳጡ ታውቀዋል። አሁን እዛ እሱን ለመያዝ ነው አሁን ሩጫ ያለው። መሬት ይሰጡታል፣ ያባብሉታል፣ ገንዘብ ይሰጡታል፣ ምን ይሉታል። እና ይሄ ምርጫው ምናልባት የመጨረሻው የህወሓት ከታሪክ መድረክ ላይ የሚጠፋበት ነው። አንድ እነዚህ ሰዎች ታሪክ የላቸውም። ታሪካቸው የወንጀል ታሪክ ነው። ይወጣል። አራት አምስት መጽሐፍ የሚወጣ ወንጀል ሰርተዋል በትግራይ ህዝብና በኢትዮጵያ ህዝብ ላይ። ከአሁን በኋላ የሚኖራቸው ጥቁር ጠባሳ ጥለው ለመሄድ ካልሆነ በስተቀር ከምርጫ በኋላ de facto የሚባል ነገር አይሰራም፣ አይሆንም።
ግን ሊሞከር ይችላል ነው።
ያልማሉ፣ ግን አይሰራም፣ አይሰራም። መገንጠል ከፈለጉ ወደ ሱዳን ሄደው ያችን የአልባና ባንዲራ ይዘው ሄደው ይገንጠሉ ሲፈልጉ እንጂ ትግራይ መሬት ውስጥ የመገንጠል ጥያቄ አይሰራም። እኛ ባንዲራችን ባንዲራ ኢትዮጵያ ነው። ከኢትዮጵያማ እንዴት እንገነጠላለን? የት ነው የምንሄደው? እኛ እኮ ኢትዮጵያ ብያለሁ፣ በሃይማኖትም በፖለቲካም በምንም የመሰረትናት ሀገር ነች።
ትልቅ ታሪክና ትልቅ ወንድማማች የሆነ ህዝብ ነው። ይሄ ሁሉም ሰው የሚረዳውና የሚያውቀው ነገር ነው። ግን ከወቅታዊ ከሆነ ሁኔታ አንጻር ይህን ጥያቄ አለዝቦም አድበስብሶም ማለፍ ስለማይቻል ነው ደጋግሜ ያነሳሁት። 2 ደቂቃ ልስጦትና ለትግራይ ህዝብ የሚያስተላልፉትን መልእክት ላዳምጥ።
ለትግራይ ህዝብ የማስተላልፈው መልእክት ምንድን ነው? አንድ ከዚህ ግፈኛ የሆነ ፋሽስታዊ ቤተሰባዊ አስተዳደር ራሱን ነጻ ማውጣት እንዳለበት፣ መደራጀት እንዳለበት፣ በተለይ በግፍ ከእንደርታ፣ ከራያ፣ ከሽሬ በመቶ ሺህ የሚቆጠሩ ገበሬዎች ተባረዋል። ያ የትግራይ ህዝብ ሁሉ ስሜት ሆኖ እንዲሰማው እፈልጋለሁ። ሶስተኛ፣ ትግራይን በአውራጃ፣ በጎጥ፣ በወረዳ ለመከፋፈል ብዙ ስራዎች ተሰርተዋል። ያንን በመተው ትግራይ እንደ አንድ ህዝብ ሆኖ ከኢትዮጵያ ወንድማቾች ጋር የሚኖርበትን መልካም ሀሳብ ቢያስብና እኛም አሁን የጀመርነው እንቅስቃሴ አለ። ትግራይ ውስጥ ያሉት የፖለቲካ ድርጅቶች ይሁኑ፣ አዲስ አበባ መሀል ያሉት ይሁኑ፣ በዓለም ዙሪያ ያሉት ዲሞክራቲክ ኃይሎች አንድ ግንባር ፈጥረን ከትግራይ ህዝብ ጋር እነዚህን ጸረ ህዝብ ኃይሎች ከቦታቸው ዞር ማድረግ ነው እና ለዚህም ሁሉም በያለበት ተደራጅቶ በዚህ ግፈኛ ስርዓት ላይ መታገል እንዳለበት ነው። ትግላችንም የተቀናጀ እንዲሆን ጥሪ ያቀርባለሁ።
ክቡራን ተመልካቾቻችን፣ የዕለቱ የወቅታዊ ፕሮግራማችን እንደተከታተላችሁት እንዳደመጣችሁት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ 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 አመሰግናለሁኝ። አቶ ሊላይ ኃይለማርያም በፋና ብሮድካስቲንግ ስምና በመላው የፋና ብሮድካስቲንግ አድማጮች ቤተሰቦች ስም ከፍ ያለ ምስጋናዬን አቀርባለሁ አብረውን ስለቆዩ።
እኔም በጣም አመሰግናለሁ። ፋና ይልመድባችሁ።
መልካም፣ እንግዲህ ቆይታችን እንደተከታተላችሁት ይህንን ይመስል ነበረ። ከፕሮግራሙን።